ሰላም የኢትዮ መልቲሚዲያ ፕሮዳክሽን ተከታታዮች፣ እንኳን ወደ ስድስተኛው ክፍል የ HTML tutorial በሰላም መጣችሁ። በዚህ tutorial የምናየው በ web page ኣችን ላይ image ማስገባት፣ inserting image in the web page ይሆናል። ኢትዮ መልቲሚዲያ ፕሮዳክሽን የሚለውን የዩቲዩብ channel ኤን subscribe በማድረግ ድጋፋችሁን እንድትሰጡኝ በአክብሮት ጠይቃለሁ። Image web page ላይ እንዴት እናስገባለን የሚለው መጀመሪያ in HTML images are defined with img tag። ይሄ በ img tag ነው image ኦችን ወደ web page ኣችን የምናስገባው። img tag by the way closing tag የለውም። Opening tag ብቻ ነው እንጂ closing tag የለውም። እንደ ሌሎቹ ለየት የሚያደርገው ከሌሎቹ closing tag ስለሌለው ነው። The img tag፣ ይህ tag is empty ነው። ያ ማለት closing tag የለውም ማለት ነው። Closing tag የሌላቸው tag ኦች empty tag በመባል ይታወቃሉ። The src ማለት ይሄ source ማለት ነው። src ማለት source ማለት ነው። Attributes specify the URL or web address of the image፣ image ኡ የት ነው የሚገኘው የሚለውን address ኡን URL ወይም uniform resource location የዚህን specify ነው የሚያደርግልን ማለት ነው። የት እንደሚገኝ፣ image ኣችን ምኑ ጋር እንደሚገኝ specify የሚያደርግልን ነው። ሌላው ደግሞ alt ምን ለምን ይጠቅማል? Attribute ምናልባት በሆነ ምክንያት ወይ በ connection ምክንያት image ኣችንን web browser ኡ display ላያደርግልን ይችላልና በ image ኡ ቦታ text ማስቀመጥ፣ እዚህ ጋር text image አለ የሚል አይነት text ለማስቀመጥ ነው የሚረዳን alt text። Alternative information ነው የሚሰጠን ለ image ኡ ማለት ነው። ምናልባት image ኡ ባይታይ፣ በሆነ ምክንያት browser ኡ display ባያደርገው alt text ኡ ይታያል ማለት ነው በ image ኡ ቦታ። በአጠቃላይ በዚህ መልኩ ነው image ኣችንን web page ላይ display የምናደርገው። The img tag እንከፍታለን። ከዛ src፣ src ማለት source ማለት ነው። URL ኡን እዚህ ጋር እናስገባለን። የ image ኡን name plus file extension .jpg ከሆነ፣ .gif ከሆነ፣ .jpeg ከሆነ ወይም PNG file ከሆነ URL ኡን እና የ image ኡን ስም እዚህ ጋር እናስገባለን ማለት ነው። Alt text ማስገባትም አለማስገባትም እንችላለን፣ ግን ብናስገባ ጥሩ ነው። ቅድም እንዳልኳችሁ ከላይ ያለው information display የማይሆን ከሆነ፣ image ኡ display ካልሆነ text ኡ በ image ኡ ቦታ alternatively display እንዲሆን ነው የሚጠቅመን ማለት ነው። እስኪ ይህንን በኮድ እንየውና image አስገብተን እስኪ እዚህ ጋር HTML እንላለን። እዚህ ጋር title ኡን h1 ለምሳሌ natural environment ቢሆን ማሳየት ስለ image ኡ description ማለት ነው። Natural environment የሚል description ብንሰጠው ከዛ image ኡን ለማስገባት ምን እናደርጋለን? img እንላለን። Img tag ከዛ src፣ src ማለት source ማለት ነው። Is equal to እንልና double quote እናደርጋለን። የ image ኣችንን ስም እናስገባለን። ለምሳሌ image.jpg ከሆነ .jpg መሆኑን መጀመሪያ check እናደርጋለን። Image.jpg መሆኑን check እናደርጋለን። እዚህ ጋር alt እንልና is equal to text ኡን this is image ልክ በዚህ መልኩ እናደርግና angle tag ኡን እንዘጋዋለን። Closing tag የለውም ተባብለናል። እንደዚህ ካደረግን በኋላ save እናደርገዋለን። ከዛ image ኣችንን HTML file ካለበት website folder፣ እኛ ከከፈትነው folder ጋራ፣ HTML source ካለበት ጋራ እዛ ኮፒ አድርገን paste ማድረግ አለብን ማለት ነው። እዚህ ጋር እኔ image ብዬ ነው save ያደረኩት። በአንድ folder ማስቀመጥ አለብን ማለት ነው። ከጻፍነው ኮድ ጋራ በአንድ folder ማስቀመጥ አለብን። የዚህም file extension ኑን ለማየት እዚህ ጋር click እናደርግና right click ከዛ property እንለዋለን። Property እንለውና ይኸው JPG file extension መኖሩን check እናደርጋለን ማለት ነው። JPG ከሆነ .jpg፣ PNG ከሆነ .png ብለን ነው ማለት ነው save የምናደርገው ኮዳችን ላይ ስንሰራ ማለት ነው። ስለዚህ ለዛ ነው እኔም እዚህ ጋር .jpg ያልኩት። PNG ቢሆን ኖሮ PNG file ነበር፣ .png ብለን ነበር save የምናደርገው ማለት ነው። ይሄም ኢሜጁ ቀጥታ የ image ኣችንን ስም ነው ማለት ነው የምናስገባው። እስኪ ይሄን save እናድርግና እንሞክረው በ browser ኣችን። Refresh ስናደርገው ይኸው title ኣችን natural environment የሚል image ኣችን እንደዚህ ይመጣልናል ማለት ነው። Web page ኣችን ልክ እንደዚህ። ይሄ በጣም ትልቅ እና huge file ነው። እስኪ ይሄንን ደግሞ እንዴት resize ማድረግ እንደምንችል፣ እንዴት አድርገን ነው ማሳነስ ማስተለቅ image ኣችንን የምንችል የሚለውን ለማየት እዚህ ጋር ከዛ በፊት እስኪ ምናልባት ይሄ image ባይሰራ እስኪ ለምሳሌ ከዚህ አንድ ፊደል ልቀንስና alt text ኡ እንዴት እንደሚታይ እንየው። Alt text ኡ እንዴት እንደሚታይ እንየው። እዚህ ጋር መተን refresh ስናደርገው ያው ኢሜጁ የለም፣ ግን በ image ኡ ቦታ "this is image" የሚል text አለ። Alt text ላይ ያስገባ ነው ማለት ነው። እሱ ይታየልናል ማለት ነው። "This is image" የሚለው ይሄ alt text ኡ ነው ማለት ነው አሁን የታየልን። ስለዚህ አሁን እንዴት አድርገን size እንዴት resize ማድረግ እንችላለን የሚለውን እኔ እስኪ በ browser ኣችን ማለት ነው። እንዴ ይሄ ትልቅ ፋይል ነው። እስኪ ትንሽ እናደርገው። ኮዳችን ላይ እንመጣና እዚህ ጋር width is equal to no width is equal to ብለን ለምሳሌ 400 በ400 size የሆነ image እንዲኖረኝ ብፈልግ height ኡ እዚህ ጋር አሁንም 400 እናደርጋለን ማለት ነው። 400 በ400 image አለን ማለት ነው። አሁን save እናደርግና በ browser ኣችን check እናደርገው እስኪ። ይሄው image 400 በ400 የሆነ size image ሰራን ማለት ነው። ይህንን ማስተለቅም ማሳነስም እንችላለን። ምክንያቱም width እና height እስከሰጠነው ድረስ ያንን የሰጠነውን size ይይዛል ማለት ነው። ከዚህም በታች ማሳነስ ብንፈልግ ለምሳሌ ይህን 200 እንበለው፣ ይህንንም 200 እንበለው፣ save እናደርግና refresh እናድርገው። ያው refresh እናድርገው ከቅድሙ በታች ያነሰ image አገኘን ማለት ነው። ጓደኞቼ፣ image ማስገባት በ web page ላይ ይህን ይመስላል። ስለተከታተላችሁኝ በጣም አመሰግናለሁ። Subscribe ማድረጋችሁን እንዳትረሱ። በሚቀጥለው tutorial እንገናኛለን። እስከዛው ቻው።